መጣን መጣን ፋሲካ የመዳን ቅመም ተወካይ ሴፉ በኢቢኤስ ሄዳለች። ኢንሻላ ደግሞ ይሄ እስቲ ፋሲካ አድናቂዎች ኢቢኤስ ላይ ስታዩት እንዴት ነው? ደስ አላችሁ ወይ? ደስ ይላላ። የመዳን ቅመሞች እኛ ወግ ደረሰን። ሴፉ ኢቢኤስ ቀርበን ታሪካችንን ማውራት ቀላል አይደለም። ይኸው ክፍት ሆኖላችኋል። ምክንያት ደግሞ ያጋጠማችሁ ገጠመኝ ካላችሁ ስደት ላይ ብዙ ነገር ካላችሁ የመዳን ቅመም ከዛ ጋር ሄዳችሁ ማቅረብ ትችላላችሁ። ከምሬ ነው። እስከዛሬ የመዳን ቅመም ተብሎ አንድ ሰው የሚጠይቃት ችግሯ የሚጠይቃት ራሱ የለም ማለት ነው። ግን አለ ማነው ዶንኪ ቲዩብ እሱ ያኔ ልጆች ነው። ልጆቹ ስደት ላይ ጥላ የሄደች እናት ያኔ ልጆች ማገናኘት የሚለው ፕሮግራም አለ። እሱም ማሻላ ጥሩ ነው። እናማ ሀይሚ ለምንድነው ጠጉሯ የተቆረጠችው? ምን ሆና ነው? ምን ሆና ነው? ሀይሚ ምን ነካሽ? በቃ ጊዜው ነው አይደል? ጊዜው ነው። ቤተሰብ እንግዳውስ ይሁን ይሁንልሽ ብለናል እና አለን አለን። እንዴት ናቸው? ኧረ ሰላም ወይ ዛሬ ሰላምታውን አስረሳሁት ወይ እንዳለሁ ቅርብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 family፣ ውድ ቤተሰብ፣ ውድ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ሁሉ ጤና አፍያ፣ ሁሉ ሰላም፣ ሁሉ መልካም አለን ማለት ነው። አለን መኖር ደግ ነው። እኛ ደህና ነን። እናንተስ እንዴት ናችሁ? ብርዱ እንዴት ነው? እንዴት ይዟችኋል? ብርዱ በቃ ኧረ እኔ እንደውም መስኮት ራሱ ከፍቼዋለሁ። እንደውም አሁን ሳስታውሰው ብርድ ስል እውነት ይበርዳል። ረስቼ መስኮት ቅድም እያጠዳሁ ረስቼው ከፍቼው ያለ እና የበርታችሁ ነው። ኢንሻአላህ በየቦታ ራሳችሁ ጠብቁ፣ አላህ ይጠብቃችሁ። የኔ አልጠብቅም እንደኔ መስኮት ከፍታችሁ ረስታችሁ ቁጭ የምትሉ ትኖራላችሁ። ስለዚህ ራሳችሁ ጠብቁ። ለማንኛውም በተረፈ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ፋሲካ ምክር ደግሞ ወዴት ሄደች? ፋሲካ ማን ጋ ሄደች? ፋሲካ ምክር ደግሞ ኢቢኤስ የመጀመሪያ ጊዜ የመዳን ግን የመጀመሪያ ጊዜ ነው። ኢቢኤስ ምክር ደግሞ የመዳም ቅመም ተብሎ ስግደት ላይ ሄዶ እንደዚህ ተርቤ የተደረገ ሰው አለ እንጂ ማን አለ እስከ ዛሬ? ስለዚህ የፋሲካ የመዳን ቅመም ተወካይ ተብላለች። ከአሁን ወዲህ ሄዳችሁ ሀሳባችሁ በቃ እዛ ጋር ማጋራት ነው። እንዴ እሷ እኮ 7 አመት አለች። 7 አመት፣ አይ 7 አመት፣ 7 አመት ማለት 7 ቀን ነው። ስንት ሀገሩ ወጥቶ እስከ 30 እስከ 20 ይቀራል። እንደውም ሰው ማሻላ መታደር ነው። ምክንያቱም አዎ ከባድ ነው። እናትን ማጣት ከባድ ነው። ምክንያቱም ደግሞ ያን እናቷ ካጣች በኋላ ያን ጎዳ አያችሁ የሰው ልጅ እኔ ሁሌም እላለሁ እኮ እኔ በጣም እንደውም በጣም የገረመኝ ይሄ ማናት የምትባለዋ ከኤፍሬም ያለችዋ እፉዬ ማለት ነው። አሁን እፉዬ ምንም አይነት ችግር ያሳልፍ አትመስልም፣ ግን ቢያንስ ያን ብዙ ነገር ነው ያሳለፈችው ስትናገር እኔ ራሱ ማመን አቃተኝ። አያችሁ አሁን ደግሞ ፋሲካም ደግሞ እዚህ ጋር ቲክቶክ ላይ ዛሬ ታዋቂ ብትሆን ሰው ከሰው ብትታወቅ በቃ ራሷ free ሆና ስታወራ ምንም ነገር ችግር ያልደረሰባት ነው የሚመስለው። ግን አያችሁ እንደሷ ችግር የደረሰባችሁ ወጥታችሁ ሀሳባችሁ በቃ ደስ እንዳላችሁ ማውራት ትችላላችሁ። ያንን ምንድነው ዋናው ችግሩ ምንድነው? ችግር ማንም ያሳልፋል። ለምሳሌ ሴፉ ራሱ ብለዋታል፣ ከአንቺም የበለጠ ችግር ሊያሳልፍ ይችላል። ችግር ማሳለፍ በአንቺ ብቻ አይደለም፣ ግን ችግሩ ማሳለፉ ብቻ ሳይሆን ማየት አለብን እኛ ያ ችግሩ እንዴት አድርገን ጠንካራ ሆነን ማለፍ እንዳለብን፣ ደግሞ እንዴት ነው ከዚህ ችግር ወጥቼ ራሴ የምቋቋመው፣ ራሴ እንዴት ነው ብርታት መሆነው፣ ራሴ ጥንካሬ እንዴት የማገኘው፣ ከራሴ አልፎ የሌላ ሰውስ እንዴት ነው የምሆነው፣ የሌላ ሰው አርአያ እንዴት ነው የምሆነው ብለን ራሳችንን ማዘጋጀት ነው እንጂ ችግር ማናችን ሲጀምር እርግጠኛ ነኝ ስግደት የሀብታም ልጅ ስግደት አለ። የሀብታም ልጅ ለመዝናናት ዱባይ፣ አሜሪካን የተለያየ ቦታ ለመዝናናት በቃ ደስ እንዳለው ትምህርት ለመማር ጨርሶ ወይ ደግሞ እንደዚህ ነው እንጂ አብዛኛው የድሃ ልጅ ነው።
ስደት ላይ የሚንከራተት እያንዳንዱ ሰው ቢጠየቅ የመዳም ቅመሞች ሁላችንም ህይወት ታሪክ ብዙ ነገር አለን ማለት ነው። ግን ያ ሆኖ በቃ ምሳሌ ብዙዎቻችን ከሀገራችን በብዙ ነገር በብዙ ስቃይ እናልፋለን። ግን እዚህ ከመጣን በኋላ አላማውን ሁሉ ነገር እንረሳዋለን። እንዴት አድርገን ከዛኛው ከመጣንበትን ነገር ለመሻገር በጣም ያቅተን እህቶቻችን አሉ አላችሁ ማለት ነው። ብዙ ከእኔም ጭምር። ግን ምንድነው መጀመሪያ የመጣንበት አላማ በቃ ጭራሽ ሙሉ በሙሉ እዚህ ከመጣን በኋላ የሆነ በቃ እኔ እንጃ ምን እንዳለው አላውቅም። ሙሉ በሙሉ እንረሳዋለን። በዛውም ልክ ደግሞ የመጣንበት አላማ አፋችን ነክሰን ጠንካራ ሆነን የሌላው አርአያ ሆነን ምንሰራ እህቶች ወንድሞችም አለን። ምንድነው ማንም ሰው ችግርን ሳያሳልፍ ከሀገሩ የሚወጣ የለም። ማንም ተመቻችቶለት የሚወጣ የለም። እንደውም አሁንማ ጭራሽ ባሰበት፣ ጭራሽ ባሰበት ማለት ነው። አስቡ በቃ እንደውም በፊት ይሻል ነበር። ስለዚህ ምንድነው አሁን ፋሲካ አዎ አስቡ እስቲ እሷ ምሳሌ ምንም ነገር ያላሳለፈች ነው የምትመስለው። ጎዳና ላስቸግሯት እስከምታድር ድረስ በቃ ተሰቃይታ እስከምትኖር ከደግሞ ልጅ ወልዳችሁ መለየት ራሱ አንድ እሱ ነው። እዚህ ከመጣች በኋላ ደግሞ የባልየው በብር መጣላት አለመረዳት አንድ በሽታ ነው። አስቡ ግን ይህ ሁሉ ስቃይ ይህ ሁሉ ነገር አልፋ ዛሬ ደግሞ በቃ የራሷ ጥንካሬ ሆና ጎበዝ ሆና የሌላ ሰው እንደዚህ አርአያ ሆና የራሷ ነገር ከፍታ መስራቷ ነው። በቃ ዋና ነገር ሰው ልጅ ይሄ ነው። ማንም ይፈተናል። ወርቅ ብሳ ሳይፈተን ዝም ብሎ መቼም አርቴናው በቃ ብልጭልጭ ስላለ ብቻ ገዝተን እንለብሰዋለን አንለብሰውም። ተፈትኖ ነው። ስለዚህ የሰው ልጅ በህይወታችን ብዙ ነገር እንፈተናለን። እንደውም አንዳንድ ችግር ማየት ጥሩ ነው። በጣም ያጠነክራችኋል። በቃ የበረደውን ሰው ታውቃላችሁ፣ የራበውን ሰው ታውቃላችሁ። ለምን እናንተ ቸግሯችሁ በርዷችሁ ጠምቷችሁ ስላያችሁ ማለት ነው። ይሄን አባባል ሁላችንም አሁን ማንም የዛሬ 10 አመት ልጅ ወይኔ የቸገረው ነው ያልቸገረው አንድ ሊላችሁ ይችላል። ግን ወለኪን ምንድነው ትክክለኛ ቦታውን በቃ በርዶት ያየ ሰው የዛ ሰው ችግር ይረዳል ማለት ነው። ዛሬ እኔ ራበኝ ብላችሁ አኪድ አንድ ቢያንስ ከሚሊየን ከሚያዳምጠኝ ሰው አንድ ሰው ደግሞ ያ ሰው ስለራበው ብቻ እኔ ራብ ሊያቅልኝ ይችላል። ግን ሁላችን አባባልና ማሻላ አባባል ላይ አሁን እንደዚህ ነበር እንደዚህ እንላለን። ግን ዋናው ነገር ምንድነው? በቦታ ሆኖ መገኘትና ማውራት አንድ አይደለም ለማለት ነው። ስለዚህ ፋሲካ ዛሬ በቃ ለእኛም ጥንካሬ ነው። እንደዚህ ከአሁን ወዲህ የመዳን ቅመሞች ሚዲያው በቃ ተከፍቶላቸዋል። ኢቢኤስ ገብታችሁ ሀሳባችሁ እሷ 7 አመት ማለት በጣም ትንሽ ነው። ከዛ በላይ የቆዩ እህቶቻችን አሉ። የቆየን እኛ ከእኔ ጨምርም የቆየን እህቶቻችን አለን። እኔ ጨምር ማለት ነው። እሷ ትንሽ ሰዓት ነው። ከደግሞ በቃ ቤተሰቦቻችን ቢያንስ እናት አባት ያለን ሄደን ቤተሰቦቻችን በጊዜ ብናይ ጥሩ ነው። ቢያንስ ብር ያላችሁ እኔ ሁሌ እምላለሁ መልእክቴ ሳስተላልፍ የተወሰነ የምትሰሩበት ብር ካላችሁ፣ የተወሰነ ነገር ካላችሁ ወይ ደግሞ ማረፊያ የሆነ ነገር ካላችሁ ቤተሰብ እናት ልጅ ያላችሁ ሄዳችሁ እዩ። በዚህ መልክ ደግሞ ቤተሰብ የናፈቀ ደግሞ ልጅ ናፍቆት ያለ ብዙ ነገር ያለ መግቢያ ያጡ እህቶቻችንም አሉ። ብዙ ነገር አለ። ስለዚህ ብር አላፊ ጠላፊ ነው። ብር ይመጣል ይሄዳል። ገባችሁ? ቤተሰብን ማየትን የመሰለ ነገር የለም። በተለይ በብዙ ጊዜ በናፍቆት ያለን ሰዎች ማለት ነው። ይህ አስቡ እስቲ አሁን የዛሬ አንድ አመት የዛሬ 2 አመት ሳውዲ ማሻአላ ስራ እንደፈለገ ነበር። እንደፈለገ ወጥተን እንገባለን እንሰራለን። ምክንያቱም ደግሞ ቢያንስ ስራ አይጠፋም። ቋሚ ስራ ሆነ የወር ስራ ቢሆን አይጠፋም። አሁን ደግሞ ይኸው ስራ ከፈታች አንድ እህት ስራ ከፈታች ስራ እስከምትገባ 2 ወር 3 ወር ወይ 15 ቀን ወር ድረስ ቤት ቁጭ ማለት አለባት። ስራ የለም። ጊዜው እንዴት እንደሚለወጥ አያችሁ። ስለዚህ በጊዜያችሁ ተጠቀሙበት። በጊዜያችሁ ደግሞ ጠንካራ ሁኑ። የመዳም ቅመሞች ስሩ። በፊት ያላችሁን ብር አጠራቅማችሁም ቢሆን አታባክኑ። ሄዳችሁ ቤተሰብ ያላችሁ በሰላም በህይወት ማግኘትን የመሰለ ነገር የለም። ትላንት ያየነውን ነገር ዛሬ ስለማናየው ማለት ነው። ከስራው ጀምሮ ትላንት የዛሬ እንኳን የዛሬ አመት የነበረውን ጥሩ ስራ ዛሬ የለም።
ቁጭ ብለናል እና ኢንሻላህ በጊዜያችን ሁላችንም እንጠቀምበት እላለሁ። ሀይሚ ደግሞ ለምንድነው ፀጉሩ የተቆረጥሽው? ለምንድነው አትቆረጪ? ያኔ እሷ ነገር ፋሽን እሰራለሁ ብላ ነው። ብሩኬ ደግሞ ተናደደባት እንደማይወድ ባለፈው ነግሯት ነበር። እንግዲያውስ ብሩኬ ጽናቱ ይስጥህ። ሀይሚ ደግሞ መስሚያ የላትም ማለት ነው። እና ያኔ እንደ ወይኔ ሀይሚ ትናስደርግሽኝ እንደ ኢንዶኔሲያዎች እሰራለሁ ብላ ነው። ማሻላ ለማንኛውም ፋሲካ ዛሬ ቤት ቀርባ ያለውን ነገር ይሄ ታሪክ አካባቢ የመዳን ቅመሞች እና የመዳም ቅመሞች ጠፍተውን የሚሰሩት ታሪክ ብዙ ነገር ተናግራለች። በአሁኑ ሰዓት ጠፍተው የሚሰሩትን መቼም ጥንቃቄ ማድረግ ነው፣ አትጥፉ ነው የምለው። እኔም ስራ የለም ከባድ ነው። በየቦታው ባላችሁበት አንድ በፊት እኮ ይሻል ነበር። እና ደግሞ ሁላችሁ ከሀሳባችሁ ከአሁን ወዲህ የመዳን ቅመሞች ሰይፉ ኢቢኤስ ይኸው ክፍት አድርጎላችኋል። ከሄዳችሁ ችግራችሁ አውሩ። ትምህርት የሚሰጥ ነገር የአንድ እህቴ በእኔ ህይወት ትማራለች፣ በእኔ ህይወት ብዙ ነገር ትማርበታለች፣ ትለወጥበታለች ያላችሁ ገብታችሁ ኢቢኤስ ላይ መናገር ትችላላችሁ። መንገዱ ክፍት ነው ይላችኋል ኢቢኤስ። ስለዚህ የመዳን ቅመም አራያ ፋሲካ ብለናል። የዛሬ ቪዲዮ በሌላ ቪዲዮ እስከምንመጣ ደህና ሁኑ። ሰላም አለይኩም ወረህመቱላህ ወበረካቱ።